ስለ አሳዛኟ ሙሽራ ሀናን መሐመድ ያልተሰሙ አምስት አነጋጋሪ ጉዳዮች። በመዲናችን አዲስ አበባ ከተሰሙ አስደንጋጭ ክስተቶች መካከል ይህ ጉዳይ እጅግ አነጋጋሪ ሆኖ ሰንብቷል። የሰርጓን ቀን በመጠባበቅ ላይ ያለችው እንስት ለሰርጋቸው ይጠቅማሉ ያሏቸውን ቁሳቁሶች ለመሸመት በመጡባት አዲስ አበባ ራሷን ለምን አጠፋች? እውን ራሷን አጥፍታ ይሆን? ባለቤቷስ ማን ነው? የሚሉትንና ሌሎች ያልተሰሙ ጉዳዮችን ይዘን መረጃዎችን አጠናክረን ይሄው መጥተናል። ከሁሉም በፊት ግን ይህ ክፉ አጋጣሚ ለደረሰባት እህታችን ወዳጅና ቤተሰቦች መጽናናትን እንመኛለን። ቪዲዮ ከመጀመሩ በፊት like ያርጉ። እርሶም ከዚህ ቀደም ስለዚች ምስኪን ሙሽራ የሰማችሁትን እውነታ ሁሉ ቪዲዮ ከመጀመሩ በፊት በአስተያየት መጻፊያው በኩል አስቀምጡልን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ እንዴት ተፈጠረ? በቂርቆስ ክፍለ ከተማ ወረዳ 2 ሙሴ በተባለ ሆቴል በ8ኛ ፎቅ ላይ የሚገኝ ክፍል ውስጥ ጥንዶቹ ማረፊያውን አድርገው ነበር። በሰላም መጥተው ያሰቡትን አከናውነው በሰላም ግን መመለስ አልቻሉም። ይልቁን አለመግባባት ተፈጥሮ ጭቅጭቅ ይጀምሩና ለጊዜው ባል ክፍሉን ለቆ ይወጣል። እኛም ይህንን ጉዳይ ስናጠናክር ከፖሊስ በተገኘው መረጃ መሰረት ባል ከጥቂት ቆይታ በኋላ ጉዳዩን ለሆቴሉ ኃላፊ ያጫውተዋል። በመሀላቸው ግጭት ተፈጥሮ እንደነበር ካጫወተው በኋላ ሂዶ ያለችበትን ሁኔታ እንዲያይለት ነገረው ይላል ያገኘነው መረጃ። የተላከው ሰው ሂዶ ያረጋገጠውን ነገር ግን ለመስማት እንኳ የሚከብድ ነበር። የ28 ዓመቷ ወጣት ከ8ኛ ፎቅ ወደ 3ኛ ፎቅ እንደተከሰከሰች ይመለከታል። ገና የዩኒቨርሲቲ ትምህርቷን እንኳ ያላገባደደችው ሀናን ሕይወቷን ባጭሩ ልታጣ ችላለች። እራሷን ነው ያጠፋችው የሚለው ጉዳይ በስፋት ቢነገርም ታማኝ ከሚባሉ የመረጃ ምንጮች ያገኘነው እውነተኛ ጉዳይ በሚቀጥሉት ርዕሶች ላይ በስፋት እናስቃኛችኋለን። በድጋሚ አብሮነታችሁ አይለየን። አራተኛ፣ የሞት መንስኤ። ለሃናን ሞት እንደ መንስኤ የሚቀርቡ ሁለት አሳማኝ ጉዳዮች ይህን ቪዲዮ ለማጠናከር ስንል በሰራነው አነስ ያለ ዳሰሳ ማግኘት ችለናል። እንደሚታወቀው ጉዳዩ ገና በሕግ የተያዘ ስለሆነ እርግጠኝነት የታከለባቸውን መደምደሚያዎች ለማቅረብ ገና የፍርድ ጊዜውን መጠባበቅ ቢኖርብንም ከነባራዊ ሁኔታ በመነሳት ግን እነዚህን ሁለት ምክንያቶች አስቀምጠን ማለፍ እንችላለን። የመጀመሪያው ምክንያት ተደርጎ የሚወሰደው ቀደም ሲል ያዘጋጀችውን የ bridal shower ላይ የተነሳቻቸው ፎቶዎች ናቸው። እንደሚታወቀው አሁን ላይ በማህበራዊ ሚዲያው ላይ የሚዘዋወረው ፎቶ ከዚህ የ bridal shower ድግስ ላይ የተገኙ ፎቶዎች ሲሆኑ ሀናን ከራሷ ፎቶዎች በተጨማሪ የዚህን የሙሽራዋን ከድር ሀሰንንም ፎቶ አያይዛ ትለቃለች። ለእሷ ይህ ዝግጅት ትርጉም ያለውና የማይደገም ስለሆነም ብቻ ሳይሆን ከዚህ በፊት ክፉኛ በፍቅር ተጎድታ ስለነበር የመልስ ምት ይሆናት ዘንድ የከድርን ፎቶዎች በርከት አድርጋ በማህበራዊ ሚዲያው በኩል ታሰራጫለች። ነገር ግን ይህ ጉዳይ ለሀሰን በጭራሽ ምቾት የማይሰጥ ጉዳይ ነበር። ስለዚህም አጥፊልኝ አላጠፋም በሚል ጉዳይ ይጨቃጨቃሉ። ወትሮም ገና ሳይጀመር ውጣ ውረድ የበዛው ግንኙነት እንደሆነ የተሰማው አዲሱ ሙሽራ ከድር ሀሰን ሳያሳምናት የተከራዩበትን ክፍል ለቆ ይወጣል። ከክፍሉ እንደወጣም በግል የፌስቡክ አካውንቱ በመግባት አንድ ጉዳይን post ያደርጋል። የፖስተው በኦሮመኛ ቋንቋ ሲሆን ትርጉሙም የራሳችሁን ሕይወት ሳታውቁ የሰውን ሕይወት ለማፍረስ የምትጨነቁ አትልፉ፣ መቼም አይፈርስም የሚል ሀሳብን ይይዛል። ይህንን post ያየችው ሀናን ራሷን ለማጥፋት ወሰነች የሚለው የመጀመሪያው መላምት ነው። ሁለተኛው ደግሞ ለምን ፎቶውን ለጠፍሽ እስከሚለው ድረስ ያለው ሀሳብ ልክ ሆኖ በዋናነት ግን ያለፈ ትዳርክን በትን እኔም ብቻ አግባኝ የሚለው ሀሳቧ ስላበሳጨው ስለዚችኛዋ ሀሳቧ ምላሽ የሚሆን ጽሑፍ ነው የለቀቀው የሚል ግምት ስላለ ራሷን አጥፍታ ሳይሆን ሆን ተብሎ የተቀነባበረ ነው የሚል መላምት ነው። በሌላ በኩል ደግሞ ሞቷን ሲያረጋግጥ በእኔ ሕይወት ማንም አያገባውም፣ ጉዳዩን የምታውቁ ሰዎች ዝም በሉ፣ እኔ የራሴን ሕይወት አውቃለሁ፣ ሁለቱንም አግብቼ እኖራለሁ የሚል መልእክት እንዳለው በማስመሰል የተጠቀመው ስልት ሊሆን ይችላል የሚሉም አልጠፉም። ክቡራን ተመልካቾቻችን ከነዚህ ሶስት ሀሳቦች የትኛው ለእውነት ይቀርባል? እስኪ ሀሳባችሁን አጋሩን። ሶስተኛ፣ እናቷ ምን አሉ? የሃናን መሐመድ ወላጅ እናት ይናገራሉ። የልጄን አስክሬን የተረከብኩት እኔ ነኝ፣ አጥቤ የሚገነስኳት እኔው ነኝ። እንዴት ከስምንተኛ ፎቅ ራሱን ለመግደል የወደቀ ሰው ጭረት እንኳን አይኖርበትም? ይልቁን ግንባሯ ላይ በጥይት የተመታ የሚመስል ነገር ተመልክቻለሁ። ያንን ክፍተት እንኳን በጥጥ የሸፈንኩትና በፋሻ ያሰርኩት እኔ ነኝ በማለት በከፋ ሐዘን ውስጥ ሆነው የልጃቸውን ያልተፈታ የአሟሟት እንቆቅልሽ የገለጹት። እንግዲህ ከዚህ ጋር ተያይዞ ይፋ እንደሆነው መረጃ መሰረት ሀናን ቤተሰቦቿ ከድር ሌላ ሚስትና ሁለት ልጆች እንዳሉት ያውቁ ነበር። በሃይማኖታዊ ስርዓትም መሰረት በዚህ ጉዳይ ላይ ተስማምተው ነበር። ኒካ ለማሰር ትዳርን ለመመስረት ቀናቸውን እየተጠባበቁ የነበሩት። ታዲያ በመጨረሻዋ ሰከንድ ውስጥ ምን ተፈጥሮ ይሆን? ከፈጣሪ በታች ሕግ የሚመልሰው ጉዳይ ቢኖር ይህ ጉዳይ ነው። ሁለተኛ፣ ይሄ ሰው ማን ነው? ከሃናን ጋር በትዳር ሊጣመር የነበረው ሰው ከድር ሐሰን ይባላል። የሚኖረው በኦሮሚያ ክልል ጅማ ከተማ እንደሆነ ልናረጋግጥ ችለናል። በሙያው ኢንጂነር ሲሆን የጅማ ከተማ ማዘጋጃ ቤት ኃላፊም በመሆን ያገለግላል። ባለትዳርና የልጆች አባት እንደሆነ የልጆቹ እናትም ከሱ ጋር በተመሳሳይ ሁኔታ የኢንጂነሪንግ ምሩቅ ስትሆን ይህ ሰው ከሃናን ጋር ከ2 ዓመት በላይ በፍቅር እንደቆዩ ሊያረጋግጥ ችሏል። ይሁን እንጂ ከድር ከሷ ጋር የጀመረው ፍቅር ብቻ በቂ ነው ብሎ አላሰበም ነበር። ይህ ሰው ሁለት ሚስቶችን ፈልጎ ነበር። ሃናን ደግሞ ለጉዳዩ ፍጹም እንግዳና እየተፈጠረ ስላለው ነገር የማታውቅ ምስኪን ነበረች። እሷ ብቻ የእሱ እንደሆነች ነበር የምታስበው። በዚህ መሰረትም ይሄ ከድር የተባለ ግለሰብ ምን ያህል ነገሮችን በጥንቃቄ እንደያዛቸው እርግጠኛ መሆን ይቻላል። ሃናንን ከዚህ ጉዳይ ለማራቅ ሲል መርካቶ አካባቢ የራሷን ሱቅ ከፍቶላት የራሷ ገቢ እንዲኖራት ማድረግ የቻለ ሲሆን እንዲህ ባለው መንገድም ከትዳሩና ከውስብስብ ሚስጥሩ አርቆ ለ2 ዓመታት ያክል ሊያሞኛት እንደቻለ ልናረጋግጥ ችለናል። አንደኛ፣ የሃናን አጭር ህይወት። ሟች ሃናን መሐመድ የ28 ዓመት ወጣት የነበረች የአጋሮ ከተማ ተወላጅ ነች። ህይወቷ ከመቀጠፉ ከ2 ዓመታት በፊት እዚሁ ከድር ሐሰን ጋር የፍቅር ግንኙነት የጀመረች ሲሆን ለሰርጋቸው እና ለኒካ ዝግጅታቸው ሲሉ ከባለቤቷ ጋር በመዲናይቱ የሰነበቱ ሲሆን ሃናን ያለፈውን የኢድ ቀን የ bride shower ዝግጅት አድርጋ ነበር። የዝግጅቱ ፎቶዎች የማስቀናው ሰው አለ በማለት በማህበራዊ ሚዲያ ላይ ካጋረቻቸው በኋላ ወትሮም በቋፍ የነበረው የእሷና የከድር ግንኙነት እንደላላና ወደ ለየለት ውዥንብር ውስጥ እንደገባ ከላይ ነግረናቸዋል። የሃናን ወላጅ እናት ልጄም ሆነች እኔ ከድር ሌላ ትዳር እንዳለው እናውቃለን ያሉ ሲሆን ጉዳዩ ግን እስካሁን የተዘረዘሩትን ጉዳዮች የሚያፋልስና እውን ምንድን ነው የተፈጠረው ብሎ የሚያስጠይቅ ጉዳይ ነው። ሃናን ሳቂታ፣ ተጫዋች፣ ቁዘማ የማይመቻት አይነት ሴት ነች። እንደዚህ አይነት የከፋ እርምጃ በራሷ ላይ ትወስዳለች ተብሎ እንደማይገመት በቅርብ የሚያውቋት ሁሉ መስክረዋል። ያም ሆነ ይህ ግን የሃናን አመለካከት ተገቢ ነው ብላችሁ ታስባላችሁ? ራሷንስ ያጠፋች ይመስላችኋል? ከድርስ ጉዳዩን እሱ መፈጸሙ ቢረጋገጥ ምን አይነት ፍርድ ይገባዋል? እስኪ ሀሳብ አስተያየታችሁን እንደተለመደው በአስተያየት መጻፊያው በኩል ያጋሩ። ውድ ተመልካቾቻችን ለዛሬ ያሰናዳንላችሁ ምርጥ ቪዲዮ የእስካሁኑን ይመስል ነበር። ቪዲዮ ከወደዱት like እና share በማድረግ አጋርነታችሁን አሳዩን።
መሰል ቪዲዮዎችን እንዲያገኙ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ የሚያስቃኝ ቻናል ነው። ቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በአስተያየት መጻፊያው በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።